ሶፊ አንዳንድ ጊዜ በጣም እያበዛሽ ነው። እኛን ለራሱ በጣም እያስጨነቅሽ ነው። ምን ነው ተጨማለቅሽ? ስደት እሄዳለሁ እንዴ? ምንድን ነው የምትፈልጊው? አላውቅም። እውነታው በነገራችን ላይ የፈኪ እውነታ ውሸቷን ነው። ስደት አትመጣም። ሲቀጥል ደግሞ ለምንድን ነው እኛን እንደዚህ የምታስጨንቅን? ሌላው የፈኪ አትሰደብብን፣ ለምንድን ነው ፈኪን የምትሰደበው እያሉ ነው የፈኪ ወዳጆች። እንዲሁም የአህምዬ ደግሞ ማፍቀሩ ነው ኃጢአቱ፣ እሱ ስላፈቀራት ነው እንደዚህ የሆነችው። የሁሉም ጥያቄ ነው። ኢብሮም እንደዚሁ በጣም አይስደቧት እያለ ነው ማለት ነው። በነገራችን ላይ አህሜና ፈኪ ማለት አንድ አንድ ናቸው። ስለዚህ ሁለት group ላይ ፈጥራችሁ ጦርነት መፍጠር አስፈላጊ አይደለም። ይሄ ጦርነት ሜዳ አይደለም ሚዲያ እንጂ። እንደሁም የፈኪ ወዳጆች ለምንድነው ፈኪን የሚያሰድቧት? በጣም ይሳደባሉ። በነገራችን ላይ የአህሜ ወዳጆች ለምን አትሳደቡ ውዶቼ? እህታችሁ ናት። ቢያንስ የምታስተካክለው ነገር ማስተካከል እንጂ ሌላ ነገር ማድረግ አስፈላጊ አይደለም። እንዲሁም ሶፊ ሄዳለው ስደት በቃ ካልሄድኩኝ ሞቼ እገኛለሁ በጣም እያለች ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቻናል የቤተሰቦች እንዴት ናችሁ? ሰላም ናችሁልኝ? እኔ በጣም ደህና ነኝ። እንግዲህ ዛሬ ደግሞ ወደ ፈኪና አህምዬ መጥቻለሁ ማለት ነው። አህሜ፣ ሶፊ እንደውም ኢብሮ ማለት ነው። የኢብሮዬ የኔ ሸበላ፣ እኔ እኮ ስላንተ ስም ሳነሳ በቃ ልቤ ትርው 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 ይላል። እስካሁን ለራሱ ቁርሴን አልበላሁም። ምክንያቱም በቃ አልበላኛል አንተን ዛር ትናንትና ላይ ብላይ አላገኘሁህም ምናምን በጣም ነው እንትን ያለኝ ማለት ነው የጨነቀኝ። የሚባል ምን የሚባል ተረት አለ መሰላችሁ? የሆድን ቢያወሩት ምን ዋጋ አለው ባሉ እንደዛ ነገር ነው። እና አይገባችሁም እናንተ ስለማይገባችሁ ልተወው። ወደ ፈኪና አህሜ ጉዳይ ስወዳ የፈኪ ወዳጆች አህሜን የአህሜ ወዳጆች ለምንድን ነው የሚያሰድበውት? እሱ ተውት አላቸው ይተዋሉ። ለምንድን ነው እሱ እንድትሰደብ የሚፈልገው? አቆሙ፣ አትሳደቡ ለምን አይላቸውም እያሉ ነው። እንዲሁም የአህሜ ወዳጆች ደግሞ ምን ይላለው? እሱ ስላፈቀራት በጣም ስለሚያፈቅራት ስለወደዳት ዝቅ ስላለላት ነው ይሄ ሁላ የምትሆነው እንጂ ባያፈቅራት ኖሮ ባይወዳት ኖሮ እንደዚህ አትሆንም ነበር። የብዙ commentator ኦች እና እንግዲህ audience ኦቻቸው ናቸው እንደዚህ እያሉ ያሉት። አህሜ እኔ ባፈቀርኩ ነው ወይ እያለ ነው። እኔ ባፈቀርኳት በወደድኳት ባመንኳት በቃ እስከ መጨረሻው አብራኝ ትሆናለች ባልኩት ነው የተከዳሁት። እንደሁም ወዳጆቹ ስላፈቀራት ስለወደዳት ነው ይሄን የምትሆነውና እያሉ ፈኪን በዛ እልክ ፈኪን በጣም እየተሳደቡ ነው። እንዲሁም የፈኪ ወዳጆች ደግሞ ፈኪ አትሰደብብን እያሉ ነው። ሁለት group መፍጠር ማለት ሁለተኛ የዓለም ጦርነት በሉትና የማይፈታ ነገር። አህሜም ወንድማችሁ ነው፣ ፈኪም እህታችሁ ናት። ማስታረቅ ከቻላችሁ ለማስታረቅ አላህ ያስታርቃችሁ ብላችሁ ዱዓ ማድረግ። ሲቀጥል አህሜ ይህንን ጉዳይ መፍታት አለብህ። ማለት ሁለት ቡድን ተከፈለ ማለት ለራስህም ቻናል ጥሩ አይደለም። ቻናልህ ለራሱ ቀዝቅዟል። በጣም በረዶ ነው የሆነው። ባለፈው ለራሱ ከሶፊ ከፈኪ ጋራ በሰራው ቪዲዮ አሁን ተነሳሳለህ እንጂ በጣም ቻናልህ ታች ነው የሆነውና ቻናልህም ዝቅ እያለ ነው። ቪዲዮም እየታየልህ አይደለም። በፊት እስከ 100,000 ነበር የሚታይልህ ከፈኪ ጋር ሆነ። አሁን ግን 20,000 30,000 በጣም ብዙ ከተባለ ከ40,000 አይወጣም። እና አንተ ዝቅ ብለህ ይቅርታ ጠይቀህ ፈኪ ነገሮችን መፍታት ያለብህ አንተ ነህ እንደ ወንድነት። ምክንያቱም ለሁሉም ለ audience ኦችህም ለራስህም ሲባል ሶስት ምክንያት ይኖራል። አንደኛ audience ኦች፣ ሁለተኛ ለራስ ጥቅም፣ ሶስተኛ ለሰላም። በቃ ሰላም ይሄ መጎሸጣጠሙ ምናምን አሽሙር ምናምን መነጋገሩን ምናምን ወደኋላ ትተውትና ስራችሁን ብቻ ትሰራላችሁ። ምርጥ ጀማ። በነገራችን ላይ አይንን አንዳንድ ጊዜ ሰዎች መሻአላ መሻአላ አንልም። በቃ እንደዚህ ቁጭ ብለው እንትን የፍቅር ታሪክ እየተነበበላቸው ማታ ማታ የሚሰሩት በጣም የሚገርም ጥምር፣ የሚገርም ቤተሰብነት፣ የሚገርም ዩቲዩብ ነበረ ድባቡ። አሁን ግን በቃ ሁሉም በየራሱ ሁሉም ምናምን በጣም አስጠላ። በፊት እኮ በጣም ነው የሚያምረው ድባቡ፣ ሁሉ ነገሩ ደስ ይላል። እና ያንን ሰላም ያንን ፍቅር መመለስ የምትችለው አንተ ነህ። ነገሮችን በመፍታት ይቅርታ ጠይቀህ እሷ እንኳ እምቢ ብትል እንኳ እንደምንም ይቅርታ ጠይቀህ ነገሮችን ለመፍታት መሞከር ነው። ፈኪዬም የሚጠቅመው እሱ ወንድምሽ ነው። በደለሽም አልበደለሽም አንቺም ትልቅ ጥፋት አጥፍተሻል። Social media ላይ ማውጣት አልነበረብሽም በሁለታችሁ ያለውን ነገር።
መስተካከል ከፈለግሽና እውነተኛ ነገር መስራት ከፈለግሽ በቃ ለራስሽ መስራት፣ ከዚህ በኋላ እንደዚህ እንደዚህ የውሸት ነገሮችን አልሰራም፣ ለራስሽ ቃል ገብተሽ መስራት እንጂ አላህ ስብሐነሁ ወተዓላ የደበቀንን ነውር ማውጣት አልነበረብሽም። Already አልፏል፣ ሆኗል ሆኗል። ለሆነ ነገር ወደኋላ መመለስ አይቻልም። ነገር ግን ለራሳችሁ audience ኦች ስትሉ እንዲሁም ለራሳችሁ ነገር ስትሉ በአንድ ሰላም ፈጥራችሁ ቪዲዮ ብትሰሩና አልፎ አልፎ ቢያንስ ሁል ጊዜ አይደለም አልፎ አልፎ እና ለራሳችሁ audience ኦቻችሁ ስትሉ የተሻለ ነገር ለማምጣት ስትሉ አብራችሁ መስራት አለባችሁ። ወደ ሶፊ ስመጣ ሶፊ ስደት ካልመጣሁኝ ስደት ካልሄድኩኝ ምንድነው መጨመላለቅ እንደዚህ እንዴ? የተጨመላለቅሽብን እኮ እኛ ስለ አንቺ share አድርጉ share አድርጉ እያልን ዋጋ የከፈልነው እሳ እንዴ በጣም በቃ በሁሌ ማልቀስ። ባለፈው ስደት የሚባል ነገር አላስብም ብለሽ አህመድ ጋር ስታወሪ አልነበር እንዴ? አሁን ምን ተገኝቶ ነው ስደት ካልሄድኩኝ ምናምን ብለሽ የምታወሪው? ለምንድን ነው በውሸት እንደዚህ በቃ view እንድታይልሽ ሰው ልጅ እንዳዝንልሽ በቃ ምናምን ምናምን በጣም ለቅሶ አበዛሽ። በጣም ውሸት፣ የሰው ልጅ ጎዳኝ፣ የሰው ልጅ ገደለኝ፣ የሰው ልጅ ግድያ አካሄደብኝ ምናምን ምናምን እንዴ በቃ ብዙ ብዙ ነገር እኮ አለ በህይወታችን ብዙ ነገር አለ፣ ግን አንናገርም። ያንቺ ግን በጣም ባሰ። አንድ ጊዜ ስደት ሊሄድ ነው፣ አንድ ጊዜ ቶፊቅ ከዳኝ፣ አንድ ጊዜ በቃ በቃ በለቅሶ ምናምን ይሆን ነው እንደ ቻናል ማደግ ማለት በለቅሶ ምናምን ነው ቻናል የሚያድገው። ሶፊ ምን ሆነሽ ነው? ወደ ራስሽ ተመለሽ። ስደተኛ ነሽ ብለን ስደተኛ የተጎዳች ናት፣ ስደት ላይ ተጎድታለች፣ ብዙ ነገር አሳልፋለች በማለት የተነሳ ብዙዎቻችን በጣም ቪዲዮዎችሽን share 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 ስናደርግ ነበር። ይሄው እኛ 3 አመት ሊሆነን ነው ኢትዮ መንደር ይሄው ከ10,000 subscribe እንኳ እያመረን ባይናችን እየሄደ አላገኘንም። አንቺ ሁለት ቻናል ይዘሽ በጣም ብዙ audience ኦች አሉሽ። በጣም ነው የሚወዱሽ፣ በጣም ነው የሚያከብሩሽ። በዛ audience ኦች ስለ አንቺ የሚጨነቁ እንደ ቤተሰብ የሚጨነቁልሽ እያለው አሁን ደግሞ ካልሄድኩኝ እንድካልኩኝ እያልሽ እንደዚህ የሰው ልጅ መረበሽ በቃ አያስፈልግም። መብትሽ ነው፣ መሄድ ከፈለግሽ መብትሽ ነው። ማንም ሰው አይከለክልሽም። ነገር ግን ይሄ አስር አስር ጊዜ ማለቃቀስ ልቀቁኝ ምናምን እሪ ማለት እኔ ስለ አንቺ በጣም ብዙ አልቅሻለሁ የእውነት። በዚህ ልክ የሰው ቀልብ በውሸት የምትሰሩ የምታለቃቅሱ በውሸት ከሆነ አላህ የስራችሁን ይስጣችሁ፣ የምትመኙትን ነገር ይስጣችሁ። ማለት በውሸት የምታለቃቀሱ ሰዎች ዩቲዩብ ላይ የሰውን ልብ ለመሳብ ብላችሁ view እና subscribe ለማግኘት ለዶላር ብላችሁ ስታለቃቅሱ የምትውሉ የምታስቡትን ከእራሳችሁ ላይ ከልባችሁ ላይ የሳላችሁትን ሰዎችን ለማጃጃል የምትሞክሩትን የልባችሁን መሻት ያደርግላችሁ። ምክንያቱም ያ ነገር የልባችሁ መሻት ነውና ፍላጎታችሁ ነውና ያንን ደግሞ ይስጣችሁ ነው የምለው። እንግዲህ ኢብሮ ማሸበላው በቃ ኢብሮ ነው በቃ። ምን ትሉታላችሁ? ስለሱ ምን ላውራ?